ቅዳሜ በአዲስ አበባ የሚደረገው አስገራሚ ሰልፍ ምንድን ነው? እንደምን አላችሁ እናንት በየአቅጣጫው የምትኖሩ ውድ የሀገሬ ልጆች። እናት ዓለም ኢትዮጵያችሁ ሰላም ሰንብታ ሰላም አድራ ሰላም ውላለች። እናንተ እንዴት ይዟችኋል? እርሷ ይኸው አይነ ጥላዋ ተገፎ አሁንማ መወፈርም እያማራት ነው። እንደ ልጅ ተይ ስብ ነው የሚተርፍሽ፣ ባይሆን ሮጥ ሮጥ በይ እያልም ብንመክራት ባይ ነኝ። ችግሩ እኮ እሺ ብላን ለሩጫ ብትነሳ እንኳ አሯሯጮን የሚመጡት ፖለቲከኞቿ ስለሆኑ ስብ ለመቀነስ የጀመረችው ሩጫ ደም ግፊት ጨምራበት ነው የምታርፈው። እሬት አባታቸውን እሷ ሰላም ነች። ለማንኛውም ዛሬ የጉድ ያለህ የሚያስብል መረጃ ይዘንላችሁ መጥተናል። የአዲስ አበባ አራዶች ቅዴ እያሉ በሚያቀላምጧት የሳምንቱ መባቻ ቀን ቅዳሜ ሸገር በቀውጢው በተውረገረገ ሰልፍ ታቄጣለች። ታቄጣለች ለሴት ነበር አይደል የሚባለው? ሸገርም ነገ እንደ ቆንጆ ሴት ታቄጣለች። በምን አትሉ? በሰልፈኞች ነዋ። ሰልፈኛ ደግሞ ሀገር ያምሳል እንጂ ሀገር ያስቄጣል እንዴ እያላችሁ ነው አይደል? እውነታችሁን እኮ ነው። እኛ ሀገር ሰልፍ አለ ሲባል ሰላም ራሱ ሰላሜን እፈልጋለሁ ብሎ ጓዙን ጠቅልሎ ከሀገር ይወጣል። ሰልፉ ሲያልቅ አጣርቶ ነው የሚመለሰው። በእኛ ሀገር ታሪክ ለሰልፍ ከሰላም ይልቅ ጫካ ቅርብ ነው። ዱላውም ድንጋዩም ከጫካ ነዋ። እንደውም ሰላማዊ ሰልፍ ልንወጣ ነው ከሚባል ጫካዊ ሰልፍ ልናደርግ ነው ቢባል ተግባርና ቃል ይገጥማል። እንደውም ከሰሞኑ አንድ ይሄን የሀገራችን የሰልፍ ልምድ የቀየረ ሰልፍ ተካሂዶ ነበር። በከፋ ክፍለ ሀገር በመንግስት ላይ የተቆጡ የአካባቢ ወጣቶች ሰልፍ ወጡና ሐሳባቸውን በአደባባይ አስተጋብተው ሲጨርሱ ችግኝ ተክለው ተመለሱ አሉ። ታዲያ ብቾዬም ሊጎበኛቸው የሄደ ቀን ምን ቢላቸው ጥሩ ነው? እባካችሁ ስትችሉ ስትችሉ ሁሌ ሰላማዊ ሰልፍ አድርጉ አላቸዋ። ልማታዊ ቁጣ ይሉታል ይሄ ነው። እኛም በጨዋታ መሃል ዕለታዊ ጣፋጭ መሰናዶ የምትገበቱባትን ፈታ ዴሊ subscribe እንድታደርጉ የሚል ልማታዊ ጥቆማ ልንሰጥ አሰብንና ሲያልቅ ይደርሳል በሚል ተውነው። ለማናቸውም ወደ ቅዴው የሸገር ሰልፍ ስናልፍ ነገ እንደ ዘመናዊት ኮረዳ ፊት በተኳኳለችው ቦሌና አካባቢው አደባባይ ላይ ቁጥራቸው በርከት ያሉ የጥንት የጠዋት ቆነጃጅት ሰልፈኞች አምሮባቸውና ተኳኩሎ ይወጣሉ። ቆነጃጅቱ ሰዎች እንዳይመስሏችሁ ቮልስዋገኖች ናቸው። ነገ ለወትሮ ቆንጆና ቆንጂት በሚንጎባለሉባት የቦሌ ጎዳና ቮልስዋገኖች ተግተልትለው ያልፋሉ ከነሙሉ ክብርና ሞገሳቸው። በቁጥር ደግሞ 160 ይሆናሉ። ከነዚህ መካከል ቢያንስ አንዷ ታሪካዊት ናት። የጃንሆይ ቮልስ። አዎ፣ ንጉሠ ነገሥት አፄ ኃይለ ሥላሴ ተጎልተው ሽር ብትን ያሉባት ቮልስ። ለ46 ዓመታት ኢትዮጵያን የሾፈሯት ጃንሆይ በመለዮ ለባሾቹ ከዙፋናቸው ሲገረሰሱ ከሞቀው ቤተ መንግስት ተሾፍረው የወጡት በዚች ቮልስዋገን ነበር። ያን ጊዜ ሾፌራቸው የነበሩት ጀነራል ሉሉ እንግሪዳ ይባላሉ። እሳቸው በሕይወት የሉም ዛሬ። ባለቤታቸው እማማ አጸደ ግን ቮልስዋገኗን ወርሰዋታል። ይቺ ቮልስ የታሪክ ድር እያደራች ዛሬም በአዲስ አበባ ጎዳናዎች ላይ ሽር ትላለች። ምናልባት በመኪና ቋንቋ ቀሪን ገረሙ እያለች ይሆን? የአዶልፍ ሂትለር ደግ መኪና። እንደ ጎርጎሮሳውያኑ በ1930ዎቹ መጨረሻ አዶልፍ ሂትለር ቀጭን ትዕዛዝ ሰጠ። የእሱ ትዕዛዝ ይፈጸማል እንጂ ወለም ዘለም የለም። ዝቅተኛ በሆነ ዋጋ የሚሸጥ፣ ማንም የአርያን ዘር ነኝ የሚል ኩሩ ጀርመናዊ ባልተጋነነ ዋጋ ሊገዛ የሚችል የደስተኛ ቤተሰብ መኪናን የሚወክል የተሽከርካሪ ፋብሪካ እንዲቋቋም አዘዘ። ይህን ቀጭን ትዕዛዝ ተከትሎ አንድ በወቅቱ ግዙፍ ሊባል የሚችል የመኪና ማምረቻ ተቋቋመ። ሆኖም ምርቱ በገፍ ከመጧጧፉ በፊት የሁለተኛው ዓለም ጦርነት ተጀመረና ሁሉም ነገር ወደ ጦር ግንባር ተባለ። ቮልስ ሊያመርት የተባለው ፋብሪካም የጦር መሳሪያ ማምረት ያዘ። የማያልፉት የለም። ጦርነቱም ሂትለርን ይዞ አለፈ። ጦርነቱ ሲያባራ በዓለም ዝነኛ ለመሆን እጣ ፈንቷ የሆነች አንዲት መኪና ተመረተች። ለመኪናዋ ስያሜ ለመስጠት ብዙም ያልተቸገሩ የሚመስሉት አምራቾቿ ስሟን ቮልስዋገን አሏት። የህዝብ መኪና እንደማለት። ጢንዚዛ የመሰለችው ቮልስ መኪና ተወለደች ማለት ነው። በምድር ላይ እንደሷ በተወዳጅነት ስኬታማ ሆኖ የቆየ የመኪና ዘር የለም። ምርቷ ሙሉ በሙሉ እስኪቆም ድረስ በጀርመን፣ በብራዚልና በሜክሲኮ 21 ሚሊዮን 529464 ያህል ተመርተዋል። ስንት ሺዎቹ ወደኛ ሀገር እንደመጡ ግን በውል አይታወቅም።
ቮልስዋገን ኢትዮጵያ ማህበር በሕግ ሲመሰረት አንዱ ስራው የቆሙና በሕይወቱ ያሉ ቮልሶችን በትክክል መቁጠርና አባላትን መመዝገብ ይሆናል። ይቺ ፈጣሪዎቿ የሕዝብ ያሏት የብዙሃን መኪና እኛ ዘንድ መጣችና የጥቂቶች ብቻ ሆነች። ቮልስ በአዲስ አበባ ጎዳና ገናና በነበረችበት ዘመን ቮልስና ዴክስ የነዳ የየሰፈሩ ፈርጥ ነበር። ደህና ዋሉ ጋሼ ተብሎ ቆብ ከፍ የሚደረግለት። መኪና እንደ ቆሎ ከውጭ አገር በሚዘገንበት በዚህ ዘመንም ቢሆን ቮልስ አይነግቡ ናት። ምንም እንኳን አንዳንዶች ሊሳለቁባት ቢሞክሩም። አቶ ሀብታሙ ኤርሚያስ ለምሳሌ ለ16 ዓመት ባሽከረከሯ ቮልስ ያልተባሉት ነገር የለም። በቀደም ለታ ለምሳሌ መገናኛ ጋር አንድ ዘናጭ ዘመነኛ መኪና የሚያሽከረክር ሰው መስኮት አውርዶ አንተ ሰውዬ ምን አለ ይቺን ሸጠህ ደህና ጫማ ብትገዛ ብሏቸዋል። እሳቸው ግን ውድድ ነው የሚያደርጓት። አቶ ሀብታሙ ሰፈራቸው አንቆርጫ ነው። በእርሳቸው ቮልስ ምክንያት የሰፈራቸው ታክሲ መዳረሻ ቮልስ ግቢ ተብሎ ነው ዛሬም ድረስ የሚጠራው። ታክሲ የሚጭነው ኮተቤ ብረታ ብረት 02 ጋር ታክሲ ሲጭን የቮልስ ግቢ እያለ ነው። የአቶ ሀብታሙ ሕፃን ልጆች ቮልሳቸውን ቮልስ ብለው አይደለም የሚጠሯት፣ ውቤ እያሉ ነው የሚያቆላምጧት። አቶ ሀብታሙ በአንድ የቻይና የነዳጅ አውጪ ኩባንያ ውስጥ ነው የሚሰሩት። ቻይኖቹ ራሱ ቮልሷን ውቤ ነው የሚሏት። ታዲያ ለሀብታሙ ቮልስ የኩራታቸው ምንጭ ብትሆን እንዴት ይገርማል። ጥሎባቸው አንዳንድ ነገሮች እንደ wine ናቸው፣ እያረጁ ይጣፍጣሉ። ቮልስም እንዲያ ናት። ፈጣሪዋ አቶ ፈርዲናንድ ፖርሻ ቮልስን ሲነድፋት በጢንዚዛ ቅርጽ መስሎ ነው። እነሆ ከዚያን ዘመን ጀምሮ ሁሌም ዝንጥ እንዳለች አለች። ደክርታም ዘናጭ ናት። እድሜ ተጭኗትም አፍላ ኮረዳ ነው የምትመስል። ለዚህም ይመስላል የቮልስ ወዳጆች እልፍ የሆኑት። እንዲያውም በብዙ ሀገራት ማህበር አላቸው። የቀልድ ሳይሆን ህጋዊ ማህበር፣ የቢትልስ ወዳጆች ማህበር ይባላሉ። እኛም ሀገር ይህ እውን ሊሆን ተቃርቧል። ነገ የሚከፈተውን የቮልሶች አውደ ርዕይ ከሚያስተባብሩት አንዱ የሆነው ወጣት ሚካኤል ጌታቸው ነው እንዲያ የነገረን። አረ እንደውም አባላቱ ቮልሶቻቸውን እየነዱ ሱዳን ሁላ ለመሄድ ያስባሉ። የቢትልስ ወዳጆች ማህበር እዚያም አለ ካርቱም። በመላው ዓለም የቢትልስ ወዳጆች እንደ ቤተሰብ ነው የሚተያዩት። ካርቱምና አዲስ አበባም እንዲሁ። ወይ እነሱ ይመጣሉ ወይ እኛ እንሄዳለን ይላል ሚካኤል። የሆነስ ሆነና በቮልስ ካርቱም ድረስ ይኬዳል እንዴ? ቮልስ እንኳን የኦምዱርማንን በረሃ ልታቋርጥ ይቅርና መቼ የቸርችልን አቀበት ለመውጣት ወገቧ ጠና። ሚካኤል ጌታቸው ሳቀ። ቮልስዋገኖች እጅግ ፈጣን መኪኖች ናቸው ሲልም ይሞግታል። ችግራቸው በሾፌሩ በኩል ያለ ባትሪ ነው። እሱ ከተጠገነ ከ V8 እኩል ይሮጣሉ ይላል። ጓደኞቼ ለቮልሶቻቸው የውድድር መኪና ሞተር ገጥመውላቸው እንዴት ክንፍ አውጥተው እንደሚበሩ ብታይ። አልተዋጠልኝም። እንደኔ ሰፈራችን በነበሩ የቮልስ ባለቤት ሰውዬ የግፉልኝ ጥያቄ የተማረሩ ሰዎችም ሚካኤልን አያምኑትም። እሱም ይህን አላጣውም። ተጨማሪ ማስረጃ ቀረበ። ከ6 ወር በፊት ድንበር ሲከፈት አንድ ኤርትራዊ ሙሉ ቤተሰቡን ይዞ ከአስመራ አዲስ አበባ በቮልስዋገን እየነዳ ገብቷል ሲል አስረዳኝ። ቤተሰቡ ሶደሬና ሐዋሳ ሽር ብትን ብሎ መመለሱን በፎቶ አስደገፈልን። ይሄ ማለት 1078 ኪሎ ሜትር ደርሶ መልስ ማለት ነው። በእነርሱ የፌስቡክ ገጽ ያገኘነው መረጃ መሰረት ይህን ጉዞ ያደረጉት ሰው አቶ ኒኮዲሞስ ናቱ ይባላሉ። በአውሮፓ አቆጣጠር በ1996 ቮልስ ይዘው መጥተው ነበር ወደ አዲስ አበባ። ሁለተኛው ጉዟቸው ከ25 ዓመታት በኋላ የተደረገ ነው። የቮልሳቸው ዕድሜ ደግሞ 42 ዓመት አልፎታል። የቮልስ ኢትዮጵያ አስተባባሪው አቶ ሚካኤል ጌታቸው እንደሚለው ቮልስ የጤና ክትትል ከተደረገላትና በሹፌር በኩል ያለው ባትሪዋ ከተቀየረላት ዕድሜዋ የማቱሳላ ነው። የቮልስ ወዳጆች እንዴት ተገናኙ? ነገ ቅዳሜ የሚገናኙት የቮልስ ባለቤቶች ብቻ አይደሉም። የቮልስ ጋራዥ ባለቤቶች፣ የቮልስ አካል መለዋወጫ ነጋዴዎች፣ የቮልስ ኤሌክትሪሻኖች ሁሉ አሉበት። ለመሆኑ የቮልስ ባለቤቶች እንዴት ይሆን የተገናኙት? እንዴት ተጠራሩ? ምናልባት ግፋልኝ ባክህ ሲባባሉ በዚያው ተቀራርቦ ይሆን? ምናልባት ቀይ የትራፊክ መብራት የቮልሳቸውን የልብ ትርታ ቀጥ ባደረገበት ቅጽበት እኔን ሲባባሉ በዚያው ተወዳጅተው ይሆን? ነገሩ ሚካኤል ጌታቸውን ፈገግ አሰኝቶታል። የቮልስዋገኖችን ስም ለማጥፋት በቪትሶች የሚሰራጭ አሉባልታ አድርጎ ሁሉ ሳይወስዱ አልቀረም። በነገራችሁ ላይ ቮልስዋገን አፍቃሪዎች ራሳቸውን ልክ እንደ አንድ የፋሽን ጎሳ መሰለኝ የሚመለከቱት። የእርስ በርስ ቅርርባቸው የሚያስቀናም የሚያስደንቅም ነው።
አንድ ቮልስ ነጂ መንገድ ዳር እክል ገጥሞት ቢቆም ከማንም በፊት የሚደርሱለት ሌላ ቮልሳዊ ወንድሞቹ ናቸው። እስኮርት ያቀብሉታል፣ ክሪክ ያውሱታል። ይሄ የበዛ መቀራረብ ከምን የመነጨ ይሆን ሲባል አቶ ሚካኤል ያው ቮልስዋገን የህዝብ መኪና ማለትም አይደል ይላል። እንደ አንድ ህዝብ እንቀራረባለን ማለቱ መሰለኝ። ይህን ቮልስ ወገናዊ ፍቅር ብንለውስ? ቮልስ ወገናዊ ፍቅር። ቮልስ ፍቅር ያጎበጣት መኪና ትመስላለች። አንዳች አዚም አላት የመውደድ። ሰዎች አንድ ጊዜ ቮልስ ከነዱ ገንዘብ ስላገኙ ብቻ ቮልሳቸውን አሳልፈው አይሰጡም። ከቤተሰብ ተማክረው ወዳጅ ዘመድ ተሰብስቦ ቤተሰብ ጉባኤ ተጠርቶ እንጂ እንዳገለገለ ባልዲ በቀላሉ አይጥሏትም። የወለዱትን የመጣል ያህል የሚሆንባቸው ሁሉ አሉ። ብዙዎች ቮልስን በቀላሉ ከልባቸው ማውጣት የማይሆንላቸው ግን ለምን ይሆን? ቮልስ ብዙውን ጊዜ የቤተሰብ አባል ሆና ቁጭ ትላለች። ሚካኤል ለዚህ የሚሰጠን ምሳሌ አንድ በቅርብ የተቀላቀላቸውን ወጣት ታሪክ በመግለጽ ነው። ባለፈው የተዋወቅነው ወንድማችን ይላል ሚካኤል፣ አባቱ የዛሬ 50 ዓመት የገዟትን ቮልስ ነው ይዞ የመጣው። ሴፌሪያን የሚባል ቮልስ መሸጫ ነበር ድሮ ሜክሲኮ ጋር። 00 ማለትም ጭራሽ ያልተነዱ ቮልሶችን የሚሸጥ ኩባንያ ነበር። ከዚያ የተገዛችው መኪና ከትውልድ ስትተላለፍ ቆይታ እርሱ እጅ ገብታ እንዴት እንደምታምር የቤተሰብ አባል ነበረች በለኛ ስለው፣ አዎና ቮልሶች sentimental value ዋቸው ከፍተኛ ነው። እንዲያውም እኮ አንዳንድ ቤት ግቢ ውስጥ ቆመው ታያቸዋለህ። ዝገት እንዳይነካቸው ከፍ የሚያደርግ ድንጋይ ተነጥፎላቸው በየቀኑ እየታጠቡ ግቢ ውስጥ ለዘመናት ቆመው ያሉ አሉ፣ የማይነዱ። ደግሞ የድሮ ታርጋ ያላቸው አሉ። ሚካኤል እንዲያውም ወደ ፒያሳ ጳውሎስ በብዛት የምትነዳ ታርጋ ቁጥሯ የአማራ ክልል የሆነ 00001 መኪና እንዳለች አስተውሏል። በዚያ ላይ ከርቫቸው ያምራል። በተለምዶ ደማቅ ቀለም ነው የሚቀቡት። ከኋላ ብታያቸው ከፊት በሁሉም ጎናቸው ቆንጆ ናቸው ይላል። ነገ ለተጋባዦች ብቻ ክፍት በሚደረገውና ኮላብ ሲስተምስ PLC ጋር በመቀናጀት በተሰናዳው በዚህ የቢትልስ ቮልስ የንተዋወቅ መርሃ ግብር በሺ የሚቆጠሩ ታዳሚዎች ይጠበቃሉ። ከታዳሚዎቹ መካከል ታዲያ በዕድሜ ገፋ ያሉና ቮልስን ለሩብ ክፍለ ዘመን ያሽከረከሩ ይገኙበታል። የበዓሉ ግርማ ቮልስ። በሀገራችን እንደ ቮልስ በታዋቂ ሰዎች የተዘወረ መኪና ይኖር ይሆን? በዚህ ዘመን እንኳ ኮሜዲያን ደረጀ ኃይሌ ብቻ ቀርቷል መሰለኝ። ባይነዷቸውም ታዲያ የቮልስ ወዳጆች እልፍ ናቸው። በዓለም አቀፍ ደረጃ እውቋ ትውልደ ኢትዮጵያዊ ጸሐፊ መዓዛ መንግስቴ ለምሳሌ ትዊተር ሰሌዳዋን ለጎበኘ የቢትልስ ወዳጅ መሆኗን ይመሰክራል። ከቀድሞዎቹ የሥነ ጽሑፍ ሰዎች ደግሞ በዓሉ ግርማ ይጠቀሳል። ከአገራችን አውራ ደራሲያን አንዱ የነበረው በዓሉ በሕይወቱ የመጨረሻ ዓመታት የሚያሽከረክራት ቮልስ ነበረችው። እስከ ዛሬ ድረስ ውሉ ባለየለት የደራሲው መሰወር ታሪክ ውስጥ ቮልሷ አብራ ትነሳለች። በዓሉ ከተሰወረ ከጥቂት ቀናት በኋላ ቃሊቲ መንገድ ቆማ የተገኘችው ይቺ ቮልስ በሞተር ፈንታ አንደበት ቢኖሯት ኖሮ የዘመናት ሚስጥርን በገለጠችልን ነበር። የበዓሉ ቮልስ ግን የት ትሆን ያለችው? እናንት ውድ የፈታ ዴሊ ወዳጆች፣ ለዛሬ ጆሮ ያዝ አይን ሞላ ያደርግ ይሆናል ብለን ያመንበትን መረጃ ከቢቢሲ ላይ በውሰት ሞጭልፈን በእኛው አቀራረብ አዋስተን እንዲሰደድንላችሁ። አቀራረባችን መልካም ሆኖ ከታያችሁ ወዳችሁ አሳውቁንና ነገም እንዲሁ የምትወዱትን እናምጣላችሁ። የሚቀርም ቢኖርም ጻፉልን። የሰባት ቤት ዝምድናን ብትፈልጉ subscribe አድርጋችሁ በደምና ስጋ መገናኘት እንችላለን።